ሜካፕ ፊቴ ሌላ ሌላ የ chap ኩል ምናምን ነገር ቀርቶ chapstick ራሱ አልቀባም። እንደዚህ እንደዚህ አይነት ነገሮች ተገቢ አይደሉም፣ እንደኔ ማለት ነው። ብዙዎቹ እንደዛ ያደርጋሉ። አይደለም ሚዲያ ላይ ራቁቴን ቀርቶ ማለት ነው። ፈለገው ቢሆን ቤት ውስጥ ራሱ ሸሚዝን ይሄ እንደዚህ የተጠባበቀ ልብስ እንኳን ለብሶ ለሚሄን ብለሽኝ ለጠየቅሽ እህቴ ማለት ነው መልስ ይዤልሽ የመጣሁት።
ግን
ምክንያቱም ሰው እዚህ ጋር የሚያምረው ባለባበሱ ወይም በተቀባባቸው ነገሮች ሳይሆን በማንነቱ በውስጡ ንጹሕነት ስለሆነ ማለት ነው። ማንኛውንም ሰው እኔ ሰው ስወድም ስቀርብም ስርቅም በማንነቱ እንጂ ማለት ነው። እዛ ጋር ሀብት አለው ወይ፣ ቆንጆ ነው ወይ፣ እንደዚህ ይዘንጣሉ ወይ፣ እንደዚህ ያደርጋሉ ብዬ አልቀርብም። የለውምም እንደዚህ ነው ብዬ አልርቅም። የምቀርበውም የምርቀውም በማንነቱ ባስተሳሰቡ ነው እንጂ ማለት ነው በሌላ ነገሮች። ሰላም እንዴት ናችሁ? ሰላም እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልኝ። የምወዳችሁ የማከብራችሁ ቤተሰቦቼ በያላችሁበት በክርስቶስም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ስራ፣ ጤና፣ ህይወት እንዴት ይዟችኋል ማለት ነው። የምወዳችሁ ቤተሰቦቼ ተናፍቃችኋል። እንዴት ናችሁልኝ? እንግዲህ ብቅ ጥልቅ እያልኩም ቢሆን አለሁላችሁ ማለት ነው። እንዴት ናችሁ? በመጀመሪያ ቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ከጎኔ ያላችሁ የምታግዙኝ የምታበረታቱኝ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ከልብ ነው የማመሰግነው። በእናንተ ድጋፍ ነው ሁሉም ነገር እየሆነ ያለውና ሁሉም ነገር እየሰራሁም ያለሁት በእናንተ በእህቶቼ በወንድሞቼ ድጋፍ ነውና ከልብ ከልብ ነው የማመሰግነው። እንግዲህ ምስጋና ነው ስራዬ፣ ምንም እንትን ማለት አልችልም፣ ቃላት ያጥረኛል እናንተን የማመሰግንበት ማለት ነው። እንግዲህ ፈጣሪ ያክብርልኝ ውለታችሁን፣ ፈጣሪ ይክፈላችሁ። ሰው መቼም የሰውን ውለታ ከፍሎ አይጨርስም እና ውድ ቤተሰቦቼ ከልብ ነው የማመሰግነው። ስራ እንግዲህ ያው ትንሽ ይከብዳል፣ ምንም ማለት አይደለም። ዋናው ጤና ነው። ነገ ሌላ ቀን ነው። ነገ የተሻለ ቀን ነው። ዛሬም ብቻ አናስብ፣ መጨነቅም አያስፈልግም። ደግሞ ዋናው ነገር ለሰው ልጅ ምንድን ነው? ጤና ነው አይደል? ጤና ካለን ሁሉ ነገር አለን ነው የሚባለው። እግዚአብሔርን ባለችን ነገር ማመስገን ነው። መቼም እኛ ሰዎች ነን እና ፈጣሪም የሆነ ነገር ለምነኑ የሆነ ነገር ሲሰጠን ደግሞ ሌላ ነገር ያምረናል፣ ሌላ ነገር እንለምነዋለን፣ ያንን ሳናመሰግን ማለት ነው። እና ዝም ብለን ስለማንጠግብ ነው እንጂ ባለን ነገር እንደሰት፣ ባለን ነገር ፈጣሪያችንን እናመስግን ማለት ነው። ቤተሰቦች እንግዲህ ነገ የተሻለ ቀን ነው። የዛሬ ብቻ አናስብ። ዛሬ እዚህ ፈተና ውስጥም ያለንም በስራ ምክንያትም እየከበደንም ብንኖርም ማለት ነው ነገ ደግሞ ሌላ ቀን ስለሆነ የነገው ማሰብ አለብን። የተሻለ ህይወት ለመኖር ብለን ነው ከሀገር የወጣ ነው እና ሁላችንም ሁሉንም በተስፋ በትዕግስት ማሳለፍ ነው። ታጋሽ ልቦና ያላችሁ ሆኑ፣ ልቦና ይስጠን ነው የሚባለው ለሁሉም ነገር ማለት ነው። ሁላችንም ፈጣሪ ሀገራችንን ሰላም ያድርግልን። ሁላችንም ጸሎት እናደርግ። ሰላም ለሀገራችን፣ ሰላም ለሕዝባችን። ሀገራችን ሰላም ካልሆነች እኛ ሰራንም አልሰራንም፣ ተደሰትንም አልተደሰትንም፣ አልበላንም በላንም ቁም ነገር የለውም። ሰው የሚኖረውም ሰላምም የሚኖረን እኛ ምንም በሰው ሀገር ብንሆን ሁሉ ነገራችን እዛ ነው። ዞረን መግቢያችን ነገ ጠዋት ሀገራችን ነው አይደል? እና ፈጣሪ ሀገራችንና ሕዝቧን ሰላም ያደርግልን። ዞረን የምንገባባትን ማለት ነው። ሁላችንም ጸሎት እናደርግ። ሁላችሁም ያው በተቻለን አቅም ሰላም ለሀገራችን ማለት ነው። እንግዲህ ዛሬ የመጣሁበትን ዋነኛና ዋነኛ ምክንያት ይዤላችሁ የመጣሁት ሁለት ነገሮች ናቸው። መጀመሪያ ወደ ጥያቄያችሁ እንግዲህ የአንዳንዶቻችሁ ጥያቄዎች ፍቅርዬ ለምንድን ነው ቢያንስ ሚዲያ ላይ ስትወጪ ለምንድን ነው ሜካፕ የማትጠቀሚው የምትሉ ልጆች አላችሁ። እውነት ለመናገር ማለት ነው እኔ በተፈጥሮ ፈጣሪ ሲፈጥረኝም ቆንጆ አድርጎ ውብ አድርጎ ሙሉ አድርጎ ስለፈጠረኝ ሜካፕ የሚባል አልወድም በተፈጥሮ ማለት ነው። Chapstick እንኳን ለመቀባት በቃ የሆነ ይከብደኛል እውነት ለመናገር አይደለም ሌላ ሌላ ነገር ፊቴ ላይ ማለት ነው። ግን እግዚአብሔር የምለምነው ምንድን ነው ጤናዬን ብቻ ነው እንጂ እኔ እዚህ ጋር ሜካፕ ተቀባሁ አልተቀባሁ እኔ እነቴን ማንነቴን ብሎ የሚቀርበኝ ይቅረበኝ። እዚህ ጋር መቀባባቴን አይቶ የሚርቀኝ ይራቀኝ። ምክንያቱም ለሰው ልጅ ማንነቱ እንጂ ሀብቱ ወይም ሌላ ሌላ ነገሩ፣ ገንዘቡ፣ መልኩ አይደለም የሚያኖረኝ አይደል እንዴ? የሚያኖረኝ ጸባውና ፍቅሩ ማንነቱ። በተፈጥሮዬ ስለማልወድ ነው። አይደለም ሜካፕ ፊቴ ሌላ ሌላ የቻፕ ኩል ምናምን ነገር ቀርቶ chapstick ራሱ አልቀባም። ታውኛላችሁ፣ ሁላችሁም አብዛኞቻችሁ ታቁኛላችሁ። ግን ይህን ብለሽኝ ለጠየቅሽ እህቴ ማለት ነው መልስ ይዤልሽ የመጣሁት። ምክንያቱም ሰው እዚህ ጋር የሚያምረው ባለባበሱ ወይም በተቀባባቸው ነገሮች ሳይሆን በማንነቱ በውስጡ ንጹሕነት ስለሆነ ማለት ነው። ማንኛውንም ሰው እኔ ሰው ስወድም ስቀርብም ስርቅም በማንነቱ እንጂ ማለት ነው። እዛ ጋር ሀብት አለው ወይ፣ ቆንጆ ነው ወይ፣ እንደዚህ ይዘንጣሉ ወይ፣ እንደዚህ ያደርጋሉ ብዬ አልቀርብም። የለውምም እንደዚህ ነው ብዬ አልርቅም። የምቀርበውም የምርቀውም በማንነቱ ባስተሳሰቡ ነው እንጂ ማለት ነው፣ በሌላ ነገሮች አይደለም። እና ሁላችንም አልመክርም። By the way በነገራችን ላይ ብዙዎች ይደብራችኋል፣ ይከብዳችኋል ሜካፕ ሳይቀቡ ምናምን እንደዚህ ሚዲያ ላይ ለመውጣት ማለት ነው። እና ፈጣሪ ደግሞ ንጹሕ አድርጎ እስከፈጠረን፣ ሙሉ አድርጎ እስከፈጠረን ሁሉ ነገራችን እኛ ፈጣሪ የሰጠን ብቻ በቂያችን ነው አይደል እንዴ? እዚህ ጋር ተቀባባሁ አልተቀባባሁ ለእኔ ምንድን ነው ጥቅሙ? ጥቅም የለውም። ምንም የሚጠቅመኝ ነገር ስለሌለ ውበት ማለት ፈጣሪ የሰጠን ብቻ ሲሆን ነው። እዚህ ጋር በልብስ ወይም በተለያየ ሜካፖች ቆንጆ ነው ማለት አይቻልም። ቆንጆ የምትባል ሴት ምንድን ነው ብትሉ ማለት ነው ፈጣሪ በሰጣት በራሷ በሆነ በ normal አካላቷ፣ በ normal ሰውነቷ፣ በ normal ቁመናዋ ቆማ የምትሄድ ሴት ብቻ ናት። ምክንያቱም እዚያ ጋር ፈጣሪ የሰጠኝ ፀጉር አለኝ። እሱን ከተንከባከብኩት በቂ ነው ለኔ፣ ይበቃኛል፣ ማጌጫዬ ነው። እዛ ጋር ደግሞ ፈጣሪ የሰጠኝ ሁሉ አካላቴዎች ሙሉ አድርጎ እስከፈጠረኝ ድረስ ሌላ ነገር በፍጹም እኔ አይመቸኝም፣ እውነት ለመናገር ማለት ነው። እና እንደዚህ አይነት ነገር ባትጠይቁኝ መልካም ነው እንግዲህ ማለት ነው። እኔ እንደዚህ ስለማልወድ ነው። በቃ ባህሪ ይሄ ነው። እኔ ሲጀመር እዛ ጋ አርቀን ካሰብን ስንት እጅ እግር የጎደለው አለ፣ ስንት ማየት የተሳነው አለ። እኔ እዚህ ጋር አይንን ኩል መቀባት፣ chapstick መቀባት፣ ስንት ነገሮቹ አካል የጎደሉበት አለ። ያ ሰውዬ እነዛ ሰዎችን ስናይ እኛ እዚህ ጋር ደግሞ ለፈጣሪያችን አልመች ማለት ነው አይደል እንዴ? ምንም ጥቅም የለውም። እና ምንም ጥቅም ስለሌለው አልወድም፣ ጥሎብኝ ማለት ነው። አልወድም እኔ። ሁለተኛ የመጣሁበትን አልረሳም። ምክንያቱም ማለት ነው ሁለተኛ ልነግራችሁ ያሰብኩት እኔ እዚህ ጋር አሁን በአረብ ሀገር መኖሬን አይደለም ማየት፣ ግን ያደግኩት እዛ ጋር በኮንጎ ጫማ፣ በተቀደደ ኮንጎ ጫማ እየተጣፈ፣ የተቀደደ ልብስ እየተሰፋ የለበስኩ ልጅ ነኝ አይደል? ምክንያቱም አሁን እዚህ መጥቼ ያለፈውን ማንነቴን መርሳት የለብኝም በፍጹም። እዚህ ጋር አሁን chapstick ኩል ላድርግ ብለው በፍጹም ሰውነቴ አይፈቅድልኝም። እኔ እንጃ እንዴት ብዬ ልንገራችሁ። እና እኔ ብዙ ነገሮችን ማለት ትልቅ ነኝ ማለት ሳይሆን በቃ እኔ የመጣሁበትን ሁሉ ነገር አልረሳም። ምክንያቱም የተቀደደ ልብስ ለብሼ፣ ጫማ ኮንጎ ለብሼ፣ በቃ እናቴ አረቄ እየፋቀች ነው ያሳደገችኝ እና ሁሉን ነገር አውቃለሁ። አሁን እዚህ መጥቼ ደህና ላይ ብደርስም ይሄ ሌላ ሌላ ነገሮችን፣ ይሄ ሜካፕ ነገሮችን አልጠቀምም። እኔ ማንም ሰው ቢሆን ማለት ነው ማንነቴን እንጂ ይሄ መኳኳሌን መቀባባቴን አይቶ የሚቀርበኝ ካለ የሚርቀኝም ካለ እኔ በእንደዚህ አይነት ነገር በኩል ቀልድ የለም። እና ብዙዎቻችን ግን ማለት ነው በጣም ይቅርታ አድርጉልኝ፣ ብዙዎቻችን የድሃ ልጆች ነን። ብዙዎቻችን ማለት ነው ብዙ ከኔ ጨምሮ እና ብዙዎቻችን የድሃ ልጆች ነን። ግን የመጣንበትን የትላንቱን ህይወታችንን እረስተን አሁን እዚህ አረብ ሀገር ላይ ዛሬ ያለንበትን አስበን እንደዚህ ተኳኩለን ራቁትን ሆነ እንደዚህ እንደዚህ አይነት ነገሮች ተገቢ አይደሉም፣ እንደኔ ማለት ነው። ብዙዎቹ እንደዛ ያደርጋሉ። አይደለም ሚዲያ ላይ ራቁቴን ቀርቶ ማለት ነው ፈለገው ቢሆን ቤት ውስጥ ራሱ ሸሚዝን ይሄ እንደዚህ የተጠባበቀ ልብስ እንኳን ለብሶ ለመሄድ ማለት ነው። እና ብዙዎቻችን የመጣንበትን አንርሳ። አላማችን እኛ ሰርተን ለመግባት እንጂ እዚህ ዘንጠን የአዳምን ብጣሽ ለብሰን ተበጣጥሰን እንደዚህ እንትን ብለን ለመግባት አይደለም። ምክንያቱም እኮ እዚህ እኮ የምንሰራው ሁላችንም ሴቶች እናውቃለን አይደል እንዴ? ሽንት ቤት ነው ስናጥብ የምንውለው፣ ሽንት ቤት ነው ስንሸካሽክ የምንውለው፣ ብዙ ነገር ነው ስንሰራ የምንውለው። ይሄን እየሰራን እኛ እዚህ ጋር እዛ ጋር ራቁት መሄድ ሀብታም ሀብታም መምሰል ምን ያስፈልጋል? ብዙዎች ሀገራቸውን፣ ቤተሰቦቻቸውን፣ ያስተዳደጋቸው ሁኔታ ብዙ ነገር የሚያሰድቡ አሉ። ግን ሰው ብዬ ሳይሆን ለራሴ፣ ለማንነቴ፣ ለሕሊናዬ ብዬ እናት አባቴን ለማስደሰት፣ እናት አባቴን በጥሩ ለማስነሳት፣ ሀገሬን በጥሩ ለማስነሳት እንጂ ሀገርን ለማሰደብ፣ እናት አባትን ለማሰደብ፣ ለሌላ ለሌላ ነገር ከሆነ ከሀገሬም